ጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራማችን እንግዲህ ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ቀን በጌታ በኢየሱስ ስም እናመሰግናለን። ይህን ጊዜ ይህን ሰዓት ስለሰጠን፣ በሕይወታችን ላይ ጭንቀት ጨምረህ ስለሰጠን፣ የዘላለም ሕይወት በጌታችን በኢየሱስ ክርስቶስ በኩል ስላገኘን፣ ዘላለማዊ ድነት በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ማግኘት ስለቻልን አምላካችን ተባረክ። ዛሬ ደግሞ ላስተምር በተዘጋጀሁበት ሁሉ አንተ እኔንም የሚሰሙትንም ተናገር፣ እርዳን፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። እንግዲህ ዛሬ የምንመለከተው በተለይ እንግዲህ እንድንታመም እግዚአብሔር ለምን ይፈቅዳል ነው የሚለው። መቼም ህመም ለማንኛችንም ለማንም ሰው ደስ የሚያሰኝ አይደለም። ሁላችንም በህመም ውስጥ አልፈናል። ምን ያህል ስቃይ ምን ያህል ችግር እንደሆነ እንመለከታለን። እና ስለዚህ እንግዲህ ከህመም በስተጀርባ የምንመለከተው ትልቅ ነገር አለ። ኢሳይያስ ምዕራፍ 5 ላይ እንግዲህ ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ የራቀ ነው። ስለዚህ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ፣ የእግዚአብሔር ግምት በምናሳልፈው ህመም ውስጥ ምን ሊሆን እንደሚችል መገመት በጣም ያስቸግራል። ቢሆንም ግን እግዚአብሔርን ለሚወዱት ይላል ሮሜ ምዕራፍ 8 ቁጥር 18 እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ ይሄ ነገር ሁሉ ለበጎ የሚደረገው ለሰው ሁሉ ነው አይልም ይሄ ክፍል። ነገር ሁሉ ለበጎ የሚደረገው እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት። ስለዚህ ከችግራችን፣ ከመከራችን፣ ከስቃያችን በስተጀርባ ስቃይ ይኖራል፣ ችግር ይኖራል፣ ሐዘን ይኖራል፣ ሞት ይኖራል። ከዚህ ሁሉ በስተጀርባ ግን የእግዚአብሔር ዓላማና ፕሮግራም በተለይ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ለእነሱ ያላሰቡት ያልተዘጋጁበት ነገር እግዚአብሔር ያሰበው ለእነሱ ትልቅ ነገር እንዳለ እንመለከታለን። ስለዚህ ከዛ ህመም ውስጥ፣ ከዛ ስቃይ ውስጥ፣ በዛ ችግር ውስጥ የእግዚአብሔር ሐሳብና ፍቃድ አለ ማለት ነው። እንግዲህ እያየን ያለነው ምንድነው? አሁን ይሄ የመጀመሪያው እንግዲህ እግዚአብሔር የሚፈቅድበት ጊዜ አለ ማለት ነው። እንድንታመም እግዚአብሔር የሚፈቅድበት ጊዜ እንዳለ ለምሳሌ መዝሙር 119 ሄደን ስንመለከት ቁጥር 67፣ ቁጥር 71፣ ቁጥር 75 እማር ዘንድ ያስጨነቅከኝ ለመልካም ሆነልኝ ይላል። ስለዚህ 67ም 71ም 75ም እግዚአብሔር ችግር ሲያመጣ፣ የተለያዩ ህመም ሲያመጣ፣ ችግሮችን ሲያመጣ እግዚአብሔር ሊሰራ ላለው ነገር እማር ዘንድ ይላል። ስለዚህ መማር የቻለው እግዚአብሔር እንዲያልፍ በፈቀደልን ነገር ውስጥ ስናልፍ እኛ ከምንገምተው በላይ እግዚአብሔር መልካም እንደሚያደርግ እናያለን። እንደገና ዕብራውያን ምዕራፍ 12 ሄደን ስንመለከት ምንም እንኳን ቃል በቃል እዛ ቦታ ስለ ህመም ባይጻፍም እግዚአብሔር ግን የሚወዱትን እንደሚቀጣ፣ ቅጣት መጥፎ እንደሚመስል ለመጀመሪያ ጊዜ ግን ቀጥሎ ቅጣትን ለለመዱ ሰዎች፣ መቀጣት ለለመዱ ሰዎች መልካም እንደሚሆን፣ የሚወዱ ወላጆቻችን እንደሚቀጡ እንዲሁም እግዚአብሔር አምላካችን ሲቀጣ ለመልካም እንደሚሆን እግዚአብሔር ከዛ ውስጥ መልካምን ነገር እንደሚያወጣ እንመለከታለን። ስለዚህ እንግዲህ አልፎ አልፎ እግዚአብሔር ሊያመጣ እንደሚችል ነገር ግን ከሱ በስተጀርባ የእግዚአብሔር ሐሳብ እንደኛ ሐሳብ ስላልሆነ፣ የእግዚአብሔር አመለካከት እንደኛ አመለካከት ስላይደለ እግዚአብሔር እንድናልፍ በሚፈልገው ነገር ውስጥ ነገሮችን ወደ በጎ ሊለውጥ ወደ በጎ ሊቀይር እንደሚችል እንመለከታለን። እንግዲህ ስለ ህመም ስንመለከት ይሄ ብቻ ሳይሆን በተፈጥሮ የምንመለከተው ነገር አለ። በተፈጥሮ ዓለም በኃጢአት የወደቀ ስለሆነ፣ ዓለም የወደቀ ዓለም ውስጥ ስላለ ስቃይ፣ መከራ፣ ህመም፣ ችግር የግድ አለ ከኛ ጋር በቃ። ምክንያቱም ተረግሟል። ምድር ከአንተ የተነሳ የተረገመች ትሁን ብሎ እግዚአብሔር ለአዳም ስለነገረው ምድር የተረገመች ስለሆነች ህመም አለ፣ ስቃይ አለ፣ ችግር አለ፣ የመኪና አደጋ አለ፣ የጎርፍ መጥለቅለቅ አለ፣ የመሬት መደርመስ አለ። ይሄ ሁሉ በዚህ በወደቀ ውስጥ ዓለም ውስጥ አለ ማለት ነው። ሌላው ደግሞ ሰው ራሱ የወደቀ ስለሆነ በወደቀው ዓለም ውስጥ ከወደቀው ሰው ጋር ስለምንኖር እኛም የወደቀ ስለሆነ እኛም ኃጢአተኞች ስለሆነ ስጋዊ ተፈጥሯችን እያረጀ ስለሚሄድ፣ ስጋዊ ተፈጥሯችን እየደከመ ስለሚሄድ በመጨረሻ ላይ ወደ ምድር ወደ አፈር፣ አፈርነህና ወደ አፈር ትለወጣለህ ስለሚል ይሄ ተፈጥሮ በራሱ ተፈጥሮ ስንመለከት እንግዲህ ምንድነው በወደቀ ዓለም ስለምንኖር የግድ ይኖራል ማለት ነው። ሌላ ሶስተኛው ሀሳብ የምንመለከተው ሰይጣን ሰዎች ለህመም በሽታ እንደሚያመጣ ማቴዎስ 17 ከ14 እስከ 17 እንዲሁም ሉቃስ 13 ከ10 እስከ 16 ሄደን ስንመለከት አሁን በተለይ ሉቃስ 13 ሄደን ስንመለከት ጌታችን ኢየሱስ ክርስቶስ ያዳናት ያቺ የጎበጠች ሴት ለ18 ዓመት ያህል ሰይጣን ያሰራታል። ሰይጣን ሰዎችን ያስራል። ጌታ ኢየሱስ ነፃ ያወጣት። ለ18 ዓመት የታሰረችን ያቺ ሴት ጌታ ኢየሱስ ነፃ እንዳወጣት እንዲሁም ማቴዎስ ምዕራፍ 17 ላይ ደግሞ ሄደን ስንመለከት ይህንን ተመሳሳይ ነገር እናያለን። በጨረቃ እንደሚጥላት በጨረቃ ልጄን ይጥላል ብላ ሴትዮዋ ለጌታ ስታቀርብ ያንን አጋንንት ሲገስጽ አጋንንቱ ከሰውየው ሲወጣ ነፃ ሲወጣ ማርቆስ 5 ስንመለከት ያ ሌጊዮን የነበሩበት ሌጊዮን በላቲን ቋንቋ 6000 ማለት 6000 አጋንንቶች የነበሩበትን ሰው ጌታ ኢየሱስ ፊት መቆም አልቻለም። በጌታ በኢየሱስ ነፃ ወጣ ለአንድና ለዘላለም ያ ሰው። ስለዚህ ሰይጣን በሰዎች ላይ በሽታ እንደሚያመጣ እንመለከታለን። እንደገና በተፈጥሮም እንደሚሆን እግዚአብሔርም ደግሞ አልፎ አልፎ ለስራው የጽድቅ ስራ ለመስራት ይህ እግዚአብሔር ያላሰበው እኛ ያላሰብነው እግዚአብሔር ግን በሕይወታችን ሊሰራ ስላሰበው ከሃሊነቱ ዘላለማዊነቱ ከዘላለማዊ ሀሳቡ አንጻር ከካህሊነቱ አንጻር ከታላቅነቱ አንጻር ይሰራል ያደርጋል እግዚአብሔር። ሌላ መጨረሻ የምናየው እንግዲህ ለታመሙ ሰዎች ልንቀርባቸው፣ ጎናቸው ልንሆን፣ ልንረዳቸው፣ ልናበረታታቸው፣ ከእነሱ ጋር ልንሆን በሚያስፈልገው ነገር ሁሉ ልንረዳቸው ያስፈልጋል ማለት። በእነኚህ ሁሉ ምክንያቶች እንግዲህ ህመም በሰው ላይ ሊመጣ እንደሚችል እንጂ ሰይጣን ብቻ ህመም አመጣብን እንዳለ። ምክንያቱም ብዙ ጊዜ አሁን ስናይ ሰይጣን ብቻ የበሽታ ምንጭ እንደሆነ ሰዎች ይናገራሉ። ሰይጣን ብቻ ኃጢአት ብቻ አይደለም የበሽታ ምንጭ። ስለዚህ የእግዚአብሔርን ፈቃድ እግዚአብሔርን የሚፈቅድበት ጊዜ እንዳለ፣ ነገር ግን ለዓላማው ከካህሊነቱ አንጻር ከዘላለማዊነቱ አንጻር እግዚአብሔር ሊሰራ ካለው አንጻር ያደርጋል። እግዚአብሔር እጅግ አድርገን ስለዚህ ጊዜ እናመሰግናለን። ይህን ፕሮግራም እንግዲህ like እና subscribe በማድረግ ቀጥሉ። በመጨረሻ በጌታ ላሉት ጸልይና እንጨርስ። እግዚአብሔር አምላካችን ስለዚህ ሰዓት ተባረክ። ለሀገራችን ደግሞ ጋሻና መጠጊያ ሁን። እግዚአብሔር አምላካችን እርዳን። በጌታ በኢየሱስ ያልሆኑ ወደ ጌታ እንዲመጡ ዘላለማዊ ድነት በጌታ በኢየሱስ አምነው እንዲድኑ እርዳቸው። እኔንም ስለዚህ ሰዓት ስለረዳኝ አመሰግናለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።